ቴክኖሎጂ ተከታታዮች፣ ዛሬ የምናየው እንዴት scholarship ወደ ስዊድን መሙላት እንችላለን የሚለው ላይ ነው። መጀመሪያ እዚህ ጋር universityadmissions.se የሚለው ላይ ማለት ነው። ወይም ደግሞ link ኡን አስቀምጥላችኋለሁ description ላይ ማለት ነው። ስዊድን admission ብላችሁ search አድርጋችሁ enter ስትሉት ይሄኛውን ታገኙታላችሁ ማለት ነው። እችን click ስታደርጓት ትገባላችሁ። እዚህ ጋር ማስተርስ የምትፈልጉ እዚህ ጋር apply to masters የሚል አለ፣ apply bachelors የሚል አለ። ቀኑ የሚጀመረው October 15 ነው። Admission ኑ የሚጀመረው፣ የሚያልቀው የ admission ኑ January 15 ነው። ከዛ ቀጥሎ admission ካለቀ በኋላ scholarship አለ ማለት ነው። መጀመሪያ admission ካለፋችሁ በኋላ ነው scholarship የሚሰጣችሁ። ስለዚህ step by step እየቆራረጥኩኝ በ season ነው የማቀርብላችሁ። ያው ተከታተሉኝ። Address ኡ፣ document ኣችሁ የት መላክ እንዳለባችሁ ሙሉ description ኑን እነግራችኋለሁ ማለት ነው። ስለዚህ መጀመሪያ ማድረግ ያለብን ምንድን ነው? Account create ማድረግ ነው። ከሁሉም በላይ የሚቀድመው account create ማድረግ ነው። Login እንላለን። አሁን ለምሳሌ እዚህ ጋር already እኔ account እዚህ ጋር ስለሰጠሁት ነው። Account ከሌላችሁ፣ ለመጀመሪያ ጊዜ የምትጀምሩ ከሆነ እዚህ ጋር create an account የምትላለች እሷን click ታደርጓታላችሁ ማለት ነው። እሷን click ካደረጋችሁ "Do you have Swedish personal ID number?" የሚል አለ። እሱ no ነው የምትሉት ማለት ነው። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛ password እዚህ ጋር እንደምታዩት መጀመሪያ upper case፣ lower case እና number፣ ከዛ ደግሞ እንትን character ኦች ያሉበት ማለት ነው የሚሆነው። መጀመሪያ ካፒታል ያለበትን አስገብቻለሁ። Digit ኡም ከ8 መብለጥ አለበት። ይኸው upper ሳደርግበት right አረገኝ፣ right አረገብኝ ማለት ነው password ላይ። ከዛ lower case ስጠቀም right አረገብኝ። ከዛ character ልጠቀም ነው። Character ማለት at and ምናምን የሚሉትን ማለት ነው። Character ስጠቀም special character right አደረገብኝ። ከዛ ቁጥር አንድ። አሁን ምንድን ነው የቀረው? 8 digit መሆን ብቻ ማለት ነው። ከ8 በላይ ይቻላል። ስለዚህ አሳልፎኛል ማለት ነው። Confirm፣ ይሄኛውን እዚህ ጋር ያስገባችሁትን password confirm አድርገኝ ይላል። እሱ confirm ደግማችሁ ማስገባት ነው። ከላይ ያለው እችኛውን እዚህ ጋር ያስገባችሁትን እዚህ ደግማችሁ ማስገባት ነው። ከዛ "I am not a robot" የሚለውን click እናደርጋለን። ከዛ next እንላታለን ማለት ነው። ከዛ ኮዱ የሚገባው ወደ ኢሜይላችሁ ነው። ኢሜይላችሁ ላይ ትገቡና ከኢሜይላችሁ እንትን ኮዱን ታወጣላችሁ ማለት ነው። እዚህ ኢሜይላችን ውስጥ እንገባለን። እዚህ ጋር አያችሁ university admissions የሚል አለ። Verification code ማለት ነው። ይሄኛውን ይኸው የኔ 33 33 03። እናንተም ኢሜይላችሁን ያስገባችሁበትን ኢሜይላችሁን እዚህ ጋር inbox ላይ ገብታችሁ verification code ታገኛላችሁ። እሱን ታስገቡለታላችሁ ማለት ነው። እንደምታዩት እዚህ ጋር አስገብቻለሁ ማለት ነው። ኮዱን አስገብቻለሁ። ከዛ next ትሉታላችሁ፣ next ትሉታላችሁ። ከዛ እዚህ ጋር ስም ፓስፖርት ላይ ባለው ስም ማለት ነው። የተለየ ስም እንዳትሰጡት፣ ፓስፖርታችሁ ላይ ያለውን ስም exactly ታስገባላችሁ ማለት ነው። አሁን ለምሳሌ እኔ ሳሙኤል ነው የሚለው፣ ሳሙኤል ነው የሚለው፣ ሳሙኤል። ይሄኛው ስማችሁና የአባታችሁ ስም ማለት ነው። Given name ማለት የእናንተ ስምና የአባታችሁ ስም ማለት ነው። Family name ማለት ደግሞ የአያታችሁ ስም ማለት ነው። እዚህ ጋር ታስገባላችሁ። ከዛ እዚህ ጋር date of birth የሚል አለ። Date of birth exactly መሆን ያለበት ፓስፖርታችሁ ላይ ባለው ነው መሆን ያለበት። ፓስፖርታችሁ ላይ ባለው ነው መሆን ያለበት። October ላይ ነው የተወለድኩት እኔ፣ 1995፣ 1995 ይሄ ነው። ከዛ male ነኝ። እዚህ ጋር ጾታ ነው።
ከዛ next ትሉታላችሁ ማለት ነው። እዚህ ጋር ስልካችሁን ታስቀምጣላችሁ። ስልካችሁ ኢትዮጵያ ኢትዮጵያ የሚለውን ትፈልጉና ቱርኪ፣ ስዊድን፣ እነዚህ by the way እዚህ ጋር list ላይ ያሉትን እንትን eligible የሆኑት ናቸው። Apply እንዲያደርጉ የሚፈቀድላቸው ሀገሮች ናቸው። ኢትዮጵያ ያለች እዚህ፣ ከዛ ማስገባት ነው እዚህ። ከዛ እዚህ ጋር optional ነው። University admission must be able contact your director at this number in case another person። ይሄኛው ተጨማሪ ስልክ ካላችሁ ማስገባት ትችላላችሁ፣ ግን ከሌላችሁ optional ነው። እዚህ ጋር address ኣችሁ ማስቀመጥ ትችላላችሁ። ቦሌ ከሆነም ቦሌ፣ መገናኛ ከሆነም መገናኛ። ከዛ እዚህ ጋር postal code ኣችሁ፣ ከዛ እዚህ city፣ country ኢትዮጵያ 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 ትሉታላችሁ። ከዛ next፣ ከዛ no thanks። ከዛ እዚህ ጋር terms and condition አሉ። እዚህ ጋር term and condition አሉ። እነሱ ብታነቡት አሪፍ ነው፣ ግን already እኔ ስለምነግራችሁ እዚህ ባታነቡትም ችግር የለውም። በቃ ይሄ ማለት አሁን account አላችሁ ማለት ነው። Login ማድረግ ቻላችሁ ማለት ነው። እዚህ ልክ አሁን እዚህ ጋር ስንገባ፣ ሜኑ ላይ ስንመጣ፣ እዚህ ጋር ስንመጣ፣ okay፣ አዲስ page ላይ ልክፈታት፣ admission.se ብዬ ልክፈታት እና step ኦቹን ለማሳየት ስለፈለግኩ ነው። ስዊድን admission፣ ስዊድን admission እዚህ ጋር እችኛዋ ናት። መጀመሪያ ማድረግ ያለባችሁ እዚህ ጋር አሁን መጀመሪያ እንመርጣለን፣ bachelor ነው ማስተርስ የሚለውን ማለት ነው። እኔ አሁን ማስተርስ ስለመረጥኩኝ መጀመሪያ ማድረግ ያለብኝ step ምንድን ነው? Password create ማድረግ ነው ማለት ነው። እሱን አሁን create አድርገናል። እዚችኛዋ page ላይ ናት ያለች። ሁለተኛ ምንድን ነው? ኮርስ ነው search ማድረግ ያለብን፣ ፕሮግራም መምረጥ አለባችሁ ማለት ነው። Search for course and programs የሚል አለ። እሱኛውን ነከትና ከዛ እዚህ ጋር filter ኦች አሉ በግራ በኩል እዚች ጋር ማለት ነው። Filter ኦች አሉ። Filter ማለት ያው የምንመርጥበት ለመምረጥ እንዲመቸን ነው። አጣርቶ ያቀርብልናል ማለት ነው። እዚህ ጋር both አለ፣ ኮርስ አለ፣ programs አለ። ኮርስ ማለት ትናንሽ credit hour ናቸው፣ በ6 ወር የሚያልቁ። ፕሮግራም ከሆነ ግን normal 2 አመት ምናምን የሚፈጅ ማለት ነው። ስለዚህ ፕሮግራም ነው ማድረግ ያለብን። ሶስት ዩኒቨርሲቲ ሶስት ኮርስ ነው። ኮርስ ስንመርጥ ዩኒቨርሲቲውን በዛው እንመርጠዋለን ማለት ነው። ስለዚህ እዚህ ጋር programs ይሄኛውን ኮርስ ምናምን የሚለውን ኮርስ ከሆነ ትንሽ ነው። Credit hour ኡን እንደምታዩት 15 ምናምን 7.5 ነው፣ ትንሽ ነው በኮርስ ስለሚሰጥ ማለት ነው። So ፕሮግራም ነው ማድረግ ያለብን። ፕሮግራም አድርገን እዚህ ጋር subject ኡን መምረጥ እንችላለን። በቴክኖሎጂ ሴክተር ስለሆንኩ እኔ personally እናንተ ያው በራሳችሁ በፍላጎታችሁ እዚህ ጋር መምረጥ ትችላላችሁ ማለት ነው። ልክ በቴክኖሎጂ ስትልክ እንደዚህ እዚህ ጋር bachelor program፣ እዚች ጋር ደግሞ bachelor ሳይሆን ማስተርስ ማድረግ አለብን። እናንተ bachelors ከሆናችሁ ደግሞ bachelor ማድረግ ትችላላችሁ ማለት ነው። እዚህ ጋር masters level ልበለው። ከዛ biometric masters program ምናምን መጥቶልናል። እዚች ጋር ይህ በቀይ የምታዩት ይሄኛውን እየሰጠ አይደለም ማለት ነው። በ green በአረንጓዴ የሆኑትን ናቸው select ማድረግ የምንችለው። Show more ብላችሁ ደግሞ እንትን ማየት ትችላላችሁ ማለት ነው። Detail ኡ ስንት እንትን ነው፣ scholarship ነው። ግን scholarship ካልተሳካላችሁ admission ከፍላችሁ ስለሆነ ካልተሳካላችሁ scholarship ምን ያህል እንደምትከፍሉ ያሳያችኋል ማለት ነው። አሁን ለምሳሌ እዚህ ጋር electrical engineering የሚል አለ። Credit hour 120 ነው። 120 credit hour ማለት 2 አመት ማለት ነው። 2 አመት ይቆያል ማለት ነው።
እዚህ ጋር ስታዩት tuition fee ው 69,000 ይላል። አጠቃላይ 276,000 ነው። 276,000 ነው። By the way ይህን እንዴት እንደምትከፍሉ፣ ክፍያውን በባንክ እንዴት እንደምትከፍሉ እናየዋለን። ያው በእንትን ስለሆነ፣ በሂደት ስለሆነ፣ ልክ scholarship admission ብቻ ካገኛችሁ ከዛ በኋላ ደግሞ ቪዲዮ እንለቃለን ማለት ነው። በአንዴ ሁሉም ነገር ሲደራረብ ግን ያው ላይገባችሁ ስለሚችል ማለት ነው። እዚህ ጋር select የምትላለች select ማድረግ ትችላላችሁ። Select ሶስት ነው የምትመርጠው። የፈለጋችሁት መምረጥ ትችላላችሁ። Just ለማሳየት ነው እኔ ዝም ብዬ select select ማድረገው። እዚህም ጋር ሁለት select ሁለተኛ 60 credit hour ነው ግን ይሄ ሪሙቭ እናድርገው። 120 ብታደርጉት አሪፍ ነው፣ ለ2 ዓመት ይቆያል። ግን just ለማሳየት ዝም ብዬ select select ላድርገው። እናንተ መርጣችሁ ቀስ ብላችሁ መምረጥ ትችላላችሁ። ከዛ እዚህ ጋር my selections የሚል ሶስት እንደመረጣችሁ እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር ሶስት እንደመረጣችሁ ያሳያችኋል። አሁን የሚቀራችሁ ምንድን ነው? Document ማስላክ ነው። Official document ከዩኒቨርሲቲያችሁን ታስልካላችሁ። በሚቀጥለው ቪዲዮ ወዴት ነው ማስላክ ያለባችሁ፣ address ኡ ምናምን ሙሉ ይዘን እንመጣለን ማለት ነው። ምክንያቱም January ስለሆነ deadline ኑ ቀስ ብላችሁ አሁን የእንትን original ኡ አስወጣችሁ cost sharing ከፍላችሁ ምናምን ready ሆኑ ለማስላክ ማለት ነው። ይሄ በጣም 100% እርግጠኛ ነኝ እንደሚሰራ ማለት ነው። ስለዚህ interest ኡ ካላችሁ ትከታተሉኛላችሁ። በ part እያደረኩ አላቋረጠውም፣ እስከ መጨረሻ አሳያችኋለሁ። አመሰግናለሁ።